ፋኖ የድሃው አባት የሌባው ሽንፈር፣ አረ ፋኖ ናና፣ አረ ፋኖ ናና፣ የሌባው መድኃኒት የድሃው አዝመራ ነው ምለው እኔ። ዘራፍ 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 አማራው ጨሰ፣ ፋኖ ይገላል እያስለቀሰ። እና እዚህ በመቀጠል ማስተላልፈው መልእክት አማራ አርሶ አደሩን በለው ሙስሊሙን በለው ክርስቲያኑን በለው አዲስ አበባ ዙሪያ ለዙሪያ 23 መስጊድ 19 ቤተ ክርስቲያን ዙሪያውን የሸገር ከተማ በሚል የፈረሰ አማራ በመሆኑ ብቻ ነው። ደጀን ላይ ተሻግሮ ሲሄድ 1,500,000 ለሹፌር፣ 500,000 ለረዳት፣ ድሃ ለመታከም የሄደ ደጀን ላይ እየተቀማ እየተዘረፈ ብዙ ሰው ስንት ነው ኦሮሚያ ክልል ላይ የቀረው ወበዝ። እና በጣም በጣም ነው የማመሰግን። እኛ ደጋፊ ነን። እዚህ ያሉት በይበልጥ እዚህ ያሉት ፋኖች በይበልጥ ያውቁናል። የጀርባ አጥንት የምንጠየቀው ሁላ አቅማችን በፈቀደ እኛ በጣም እና በጣም ደጋፊ ነን። እነሱ በይበልጥ ሊያብራሩት ይችላሉ። የእኛ የቢትወደድ ፋኖችና እዚህ ያሉት ፋኖች ስለምንተዋወቅ ማለት ነው። እና አሁንም ይህ ሃይማኖት የከሌ የከሌ አብይ አህመድ ማለት ሃይማኖት የሌለው 666 እንጂ እስልምናን ማይወክል ክርስትናን ማይወክል ነው። አብይ አህመድ ስለተባለ ብቻ ግማሹ ሰው ሙስሊም ይመስለዋል፣ ግማሹ ክርስቲያን ይመስለዋል። እችን አማራ ክልል እነ ሀጂ ዑመር ሙፍቲን መጀመሪያ አፈረሰ፣ ሌላ ሃይማኖት አምጥቶ ሙስሊሙ ላይ ለመጫን ነው። አሁንም ደግሞ ትልቁን አንድ መንበር የሆነውን ኦርቶዶክስ እምነት ሃይማኖት አፍርሶ በሁለት በሶስት ከፋፍሎ ሌላ ሃይማኖት ሊያደርግ ነው። ይህንን መንቃት አለብን ክርስቲያን የሆነው ሁላ። እና ስለዚህ አመሰግናለሁኝ እድሉ ስለተሰጠኝ። ያው ከተማው ዋና ነኝ፣ አብድረማን ይብሬ ነው የምባል። ወደፊትም ወደኋላ ማልል ሰው ነኝ።
ያው በመጀመሪያ ላይ እድሉ ስለተሰጠ አመሰግናለሁ። እንደምን አደራችሁ ነው ብለው፣ እንደምን አደራችሁ፣ ያው እንደምን አደራችሁ። ያው ሁላችንንም እንግዲህ በእውነቱ ከሆነ ተጨቁነን እንደምንኖር ታውቃላችሁ። ግን በዘንድሮ ወቅት ላይ የተመሰገነ ይሁን ያው ነፋስ እያየን ያለነው ሁላችንም ቢሆን እንግዲህ ካህናት ቀድሰው አገልግለው ካልተከበሩ ምንድን ነው የሚደረገው? ምንድን ነው የሚደረገው? አሁንም ቢሆን ሁላችንም በሃይማኖታችን ጸንተን ካህናት የለ ምዕመናን የለ፣ መቼም ዋናው ተግባራችን ሃይማኖት ነው፣ ሃይማኖት ነው። ግን ሃይማኖት አሁን እየተካሄደ እየተለወጠ እንዴት ነው የምናደርገው? ዘመድ ሁላችንም ለዚህ ነገር ትብብር ማድረግ ይገባናል፣ ማድረግ ይገባናል። ስለዚህ ይህ ፋኖ የአማራ ፋኖ በጣም ትግሉ ኃይል ነው። ሁላችንም ግን የምናግዘው በምንድን ነው? በየቤተ ክርስቲያኑ በየህዝቡ እየገባነ እኒህ ወንድሞቻችንን በዝናብ ላይ ተቀምጠው እያሉ እንዳይሰቃዩብን እርዳታውንን መርዳት ነው ያለብን። ሁላችንም ቢሆን አገዝ መሆን ነው የሚገባን እና እኔ አጭር መልዕክት ማስተላልፈው ስላዳመጣችሁ ያመሰግናለሁኝ።
እሺ ክቡራት ውድ የፕሮግራማችን ታዳሚዎች፣ እንግዲህ አማራ ክልል ውስጥ እንደዚህ አይነት የግፍ ጭቆናዎች እየደረሱብን ያለ የክርስትናና የእስልምና ሃይማኖት በጋራ እጅ ለእጅ ተያይዘን በደስታም ይሁን በሀዘን ጊዜ ተቻችለን ተከባብረን እንደምንኖር ስለሚታወቅ ብቻ በአማራ ክልል ውስጥ ግፍና ጭቆና ይበዛብናል ማለት ነው። ስለዚህ እንደዚህ እንደምታያቸው የክርስትናና የእስልምና እምነት ተከታዮች እጅ ለእጅ ተያይዘን የምንዘልቅ ይሆናል። የነበርንበት ነው፣ የምንኖርበት ነው፣ ለወደፊትም ይቀጥላል። እስኪ አንዴ እባካችሁ ለአባቶቻችን ትልቅ ያለ ሞራል ስጡልን። እሺ፣ እናመሰግናለን። ወደ መቀመጫችሁ መሄድ ትችላላችሁ። ሞቅ ባለ ሞራል ወደ
የሌባው መድኃኒት የድሃው አዝመራ ነው ምለው እኔ። ዘራፍ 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 አማራው ጨሰ፣ ፋኖ ይገላል እያስለቀሰ። እና እዚህ በመቀጠል ማስተላልፈው መልእክት አማራ አርሶ አደሩን በለው ሙስሊሙን በለው ክርስቲያኑን በለው አዲስ አበባ ዙሪያ ለዙሪያ 23 መስጊድ 19 ቤተ ክርስቲያን ዙሪያውን የሸገር ከተማ በሚል የፈረሰ አማራ በመሆኑ ብቻ ነው። ደጀን ላይ ተሻግሮ ሲሄድ 1,500,000 ለሹፌር፣ 500,000 ለረዳት፣ ድሃ ለመታከም የሄደ ደጀን ላይ እየተቀማ እየተዘረፈ ብዙ ሰው ስንት ነው ኦሮሚያ ክልል ላይ የቀረው ወበዝ። እና በጣም በጣም ነው የማመሰግን። እኛ ደጋፊ ነን። እዚህ ያሉት በይበልጥ እዚህ ያሉት ፋኖች በይበልጥ ያውቁናል። የጀርባ አጥንት የምንጠየቀው ሁሉ አቅማችን በፈቀደ እኛ በጣም እና በጣም ደጋፊ ነን። እነሱ በይበልጥ ሊያብራሩት ይችላሉ። የእኛ የቢትወደድ ፋኖችና እዚህ ያሉት ፋኖች ስለምንተዋወቅ ማለት ነው። እና አሁንም ይህ ሃይማኖት የከሌ የከሌ አብይ አህመድ ማለት ሃይማኖት የሌለው 666 እንጂ እስልምናን ማይወክል ክርስትናን ማይወክል ነው። አብይ አህመድ ስለተባለ ብቻ ግማሹ ሰው ሙስሊም ይመስለዋል፣ ግማሹ ክርስቲያን ይመስለዋል። እቺ አማራ ክልል እና ሀጂ ዑመር ሙፍቲን መጀመሪያ አፈረሰ፣ ሌላ ሃይማኖት አምጥቶ ሙስሊሙ ላይ ለመጫን ነው። አሁንም ደግሞ ትልቁን አንድ መንበር የሆነውን ኦርቶዶክስ እምነት ሃይማኖት አፍርሶ በሁለት በሶስት ከፋፍሎ ሌላ ሃይማኖት ሊያደርግ ነው። ይህንን መንቃት አለብን ክርስቲያን የሆነው ሁላ። እና ስለዚህ አመሰግናለሁኝ እድሉ ስለተሰጠኝ። ያው ከተማው ዋና ነኝ፣ አብድረማን ይብሬ ነው የምባል። ወደፊትም ወደኋላ ማልል ሰው ነኝ።
ያው በመጀመሪያ ላይ እድሉ ስለተሰጠ አመሰግናለሁ። እንደምን አደራችሁ ነው ብለው፣ እንደምን አደራችሁ፣ ያው እንደምን አደራችሁ። ያው ሁላችንንም እንግዲህ በእውነቱ ከሆነ ተጨቁነን እንደምንኖር ታውቃላችሁ። ግን በዘንድሮ ወቅት ላይ የተመሰገነ ይሁን ያው ነፋስ እያየን ያለነው ሁላችንም ቢሆን እንግዲህ ካህናት ቀድሰው አገልግለው ካልተከበሩ ምንድን ነው የሚደረገው? ምንድን ነው የሚደረገው? አሁንም ቢሆን ሁላችንም በሃይማኖታችን ጸንተን ካህናት የለ ምዕመናን የለ መቼም ዋናው ተግባራችን ሃይማኖት ነው፣ ሃይማኖት ነው። ግን ሃይማኖት አሁን እየተካሄደ እየተለወጠ እንዴት ነው የምናደርገው? ዘመድ ሁላችንም ለዚህ ነገር ትብብር ማድረግ ይገባናል፣ ማድረግ ይገባናል። ስለዚህ ይህ ፋኖ የአማራ ፋኖ በጣም ትግሉ ኃይል ነው። ሁላችንም ግን የምናግዘው በምንድን ነው? በየቤተ ክርስቲያኑ በየህዝቡ እየገባነ እኒህ ወንድሞቻችንን በዝናብ ላይ ተቀምጠው እያሉ እንዳይሰቃዩብን እርዳታውን መርዳት ነው ያለብን። ሁላችንም ቢሆን አገዝ መሆን ነው የሚገባን እና እኔ አጭር መልዕክት ማስተላልፈው ስላዳመጣችሁ ያመሰግናለሁኝ።
እሺ ክቡራት ውድ የፕሮግራማችን ታዳሚዎች፣ እንግዲህ አማራ ክልል ውስጥ እንደዚህ አይነት የግፍ ጭቆናዎች እየደረሱብን ያለ የክርስትናና የእስልምና ሃይማኖት በጋራ እጅ ለእጅ ተያይዘን በደስታም ይሁን በሀዘን ጊዜ ተቻችለን ተከባብረን እንደምንኖር ስለሚታወቅ ብቻ በአማራ ክልል ውስጥ ግፍና ጭቆና ይበዛብናል ማለት ነው። ስለዚህ እንደዚህ እንደምታያቸው የክርስትናና የእስልምና እምነት ተከታዮች እጅ ለእጅ ተያይዘን የምንዘልቅ ይሆናል። የነበርንበት ነው፣ የምንኖርበት ነው፣ ለወደፊትም ይቀጥላል። እስኪ አንዴ እባካችሁ ለአባቶቻችን ድብልቅልቅ ያለ ሞራል ስጡልን። እሺ፣ እናመሰግናለን። ወደ መቀመጫችሁ መሄድ ትችላላችሁ። ሞቅ ባለ ሞራል ወደ